ከቀይ ባህር 60 ኪሎ ሜትር ድረስ የአሰብ መስመር ለጣሊያን ሰጡ። ምን ተረት ነበረ በትግርኛ።
ግን መምህር፣ እዚህ ጋር አጼ ምኒልክ በኢትዮጵያ፣ በተለይ በኢትዮጵያ ዘመናዊነት፣ ትምህርት እንዲስፋፋ፣ የቴሌኮሙኒኬሽን ስራ፣ ስልክ ማለት ነው፣ የመንገድ፣ የባቡር ሀዲድ ሳይቀር በእሳቸው ጊዜ አይደል እንደ የተጀመረው? እሳቸው ዘመናዊነትና የልማት መንገድ ይዘው ይሄዱ እንደነበር ነው የሚነገረው። በብዛት ህዝቡ ከረሃብ ከችግር እንዲወጣ ዘመናዊነትን ኢትዮጵያ ውስጥ ያስገቡ ይመስለኛል። ስለዚህ እንዴት ነው ይሄን እንዴት ያዩታል?
ለማን ነው ዘመናዊነት ያመጡለት? ለማን ነው ከረሃብ ያዳኑት? ምኒልክ ከመጡ በኋላ እኮ ነው የትግራይ ህዝብ ስደት የጀመረው፣ ቅማላም የተባለው፣ የተዋረደው፣ እንደ ሰው መቆጠር የቀረው የትግራይ ህዝብ። ይህ ህዝብ እኮ ነው ትክክለኛው ታሪክ የምናገረው ያለሁ እኮ እኔ ይህንን ህዝብ ያለፈበትን ታሪክ ነው እንጂ የሚወድሷቸውን ታሪክ የሚሉት አይደለም እኮ። ገብረ ሕይወት ባይከዳኝ ታሪክ አለ?
አለኝ፣ አለኝ።
የሸዋ ሰዎች ምን ማለታቸው ነው? እስቲ ንገሩኝ፣ አጼ ምኒልክ የሰሩት ትምህርት ቤት የት አለ? ያ ግብጾች ለራሳቸው ልጆች ብለው ያሰሯት አንዲት ትምህርት ቤት ነው እንደዚህ የምትሉት?
ግን መምህር፣ እሳቸው እኮ አጼ ምኒልክ ይቃወሙ ነበር፣ ይሄ ትምህርት አልማርም ለሚል እንዲማር እና ዘመናዊነት ኢትዮጵያ ውስጥ እንዲስፋፋ ራሳቸውም ጭምር እንደ መመሪያ እንደ አዋጅ አውጥተው ይንቀሳቀሱ ነበር አይደል እንዴ?
ልጨርስልህ፣ ግድ የለህም። በዚያ ወቅት ከመቶ ስንት ዓመት ገብረ ሕይወት ባይከዳኝ ባቡር ያመጡ ፈረንሳዮች ለራሳቸው ጥቅም ሀብት እየዘረፉ ህዝቦቻቸውን ወገኖቻቸውን ቴሌኮሙኒኬሽን ያመጡ ኮሎኒያሊስቶች ለምን? እንግዲህ ከጣሊያን ጋር አሉ። የጣሊያን ግዛት መቃዲሾ አለ። የእንግሊዝ ግዛት ሀርጌሳ አለ። የጣሊያን ግዛት ኤርትራ አለ። እነዚህ ቅኝ ገዢዎች ከሚገዙት አካባቢ የእንግሊዝ መንግስት ሱዳን አለ። እነዚህ ገዢዎች ይሄ እንዲያው መቼስ ደህና እንዲያው እንደፈለገ መሬት የሚስ በጣም ለስላሳ ንጉሥ አግኝተው ስላለ እዚያ ተሰበሰቡና ለራሳቸው ጥቅም ብሎ ያገቡት ነገር የምኒልክ እየተባለ ስለሚጠራ ነው።
እሺ፣ ወደ ሌላ ጥያቄ ልግባ መምህር። አሁን መጽሐፉ፣ የእርስዎ መጽሐፍ የተጻፈው በትግርኛ ነው። እንደሚታወቀው ይሄ መጽሐፍ በተለይ የአጼ ምኒልክ፣ የአጼ ቴዎድሮስ፣ የአጼ ዮሐንስ፣ በራስ አሉላ፣ የራስ መኮንን በጣም ብዙ ታሪክ ይዞ ነው የወጣው። ወደ 500፣ ከ500 ገጽ በላይ ነው ያለውና ወደ አማርኛ ለምን አይተረጎሙም? እንደዚህ አይነት እቅድ አሎት ወይም ከመጀመሪያውንስ በአማርኛ ለምን አልተጻፈም? ባይጻፍም ከአሁን ወዲያ ወደ አማርኛ ለመተርጎም እቅድ ካሎት እና ቢገልጹልኝ ደስ ይለኛል።
በመጀመሪያ ደረጃ አማርኛ ድሃ አይደለም። እኔ ድሃ ህብረተሰብ አለኝ። በቋንቋው መጻፍ ያልለመደ፣ የራሱን የአባቶቹን ታሪክ፣ ግጥም፣ ወዘተ ወዘተ ተረቶች እንዳሉ እንደወረደ ቀምሶ የማያውቅ ህዝብ አለኝ። ስለዚህ እኔ የጻፍኩት መጽሐፍ አንዳንድ ሰዎች ምን አሉ መሰለ፣ ያ ዶክተር መንግስቱ ያለውን እዚህ ላስገባ እንደገና። የመምህር ገብረ ኪዳን ችግር አመለካከታቸው ከአንድ ክልል ከአንድ ጎጥ አይን ስለሚያዩ ነው ብለውኛል። ይገርማል። ከአንድ ጎጥ ያልተወለደው ማን ይሆን? ስለ ምኒልክ የጻፈው ሁሉ ሰፊ አመለካከት ያለው ይባላል። በፍጹም አይነቀፍ፣ አይወቀስ። የትግራይን ህዝብ ቢያዋርድ፣ የኦሮሞን ህዝብ ቢያዋርድ፣ የወላይታን ህዝብ ቢያዋርድ፣ የሐረሪን ህዝብ ቢያዋርድ፣ የአፋርን ህዝብ ቢያዋርድ፣ ምኒልክን ማዕከል አድርጎ የሚጽፍ ሰው ሰፊ አመለካከት ያለው ኢትዮጵያዊ ነው። ኧረ የተሳሳተ ነው ብሎ ይሄንን የተሳሳተ አመለካከት ለማረም ከየትም አቅጣጫ ከአንድ አካባቢ ከተጻፈ ይሄ ጠባብ አመለካከት ነው፣ በጥላቻ የተመረዘ ነው፣ የእንትን ያለ ነው ይባላል።
እኔ መምህር፣ መጽሐፉ ለወደፊቱ በአማርኛ የመተርጎም እድል አለው ወይ ለማለት ነው። እንደዛ አይነት እቅድ ካሎት ማወቅ ፈልጌ ነው እንጂ በሌላ አይደለም።
በጣም ጥሩ። ወደዚያ ያልኩት ምንድን ነው፣ መጀመሪያ በትግርኛ ለመጻፍ ስለፈለግኩ ነው። ይሄንን ህዝብ ማወቅ አለበት ብዬ ነው እንጂ ወደ አማርኛ ለመተርጎም ፈቃደኛ ነኝ። ግን ችግሩም የሚሆነው ምንድን ነው? አቅም እንግዲህ አቅም ስል እኔ እየደከመኝ ስለሄደ አማርኛውን መቼስ አጣጥሜ ነው የምጽፈው፣ በደንብ ነው የምጽፈው። እንግዲህ በዚሁ አልታማም። ነገር ግን ብዙ ስለሆነ እንዳልከው ብዙ ስለሆነ 533 አካባቢ ነው፣ እንዳያደክመኝ። ሁለተኛ ደግሞ እኔ ያልጻፍኩትን ነገር ብጽፍና ሌሎች እንደናንተ ያሉ፣ አንተም ጋዜጠኛ ነህ፣ ሌሎችም እንዳንተ ያሉ ልጆቼ ከኔ ጋር ተስማምተው የሚተረጉሙበት መንገድ በአማርኛ ብቻ አይደለም እኔ የምፈልገው፣ በእንግሊዘኛም እንዲተረጎም እፈልጋለሁ ይህ መጽሐፍ በእንግሊዘኛ። ስለዚህ ማንም ኢትዮጵያዊ እንዲያነበው፣ እንዲያመሰግነኝ ወይም እንዲነቅፈኝ በእንግሊዘኛም ጭምር እንዲጻፍ እምነቴ ነው።
እሺ መምህር፣ አንዳንድ ወገኖች ያለፈ ታሪክ ስለሆነ ይህ መጽሐፍ መጻፍ አልነበረበትም፣ ምክንያቱም በህዝቦች መካከል አለመግባባት ሊፈጥር ይችላል ለሚሉ ወገኖች እንደ የእርሶ ምላሽ ምንድን ነው? ምክንያቱም ይሄ መጽሐፍ አሁን መጻፉ አግባብነት የለውም የሚሉ ወገኖች አሉና።
እንደዚህ ያለ አስተሳሰብ ያላቸው ሰዎች የታሪክን ምንነት የተገነዘቡ አይመስለኝም። ታሪክም የሚገነዘቡ የሚያውቁ አይመስለኝም። ስለዚህ ከየዋህነት የሚመጣ ስለሆነ ብዙም የሚያስቸግረኝ አይደለም። መልስ መስጠት ምን ያስፈልጋል ወይ? ምክንያቱም እነዚህ ሰዎች በጣም የዋሃን ናቸው። ታሪክ እንኳን ከመሬት በላይ ያለ፣ ከመሬት በታች ያለ እየተቆፈረ እየወጣ ለዓለምም ለሕዝብም መታወቅ አለበት። ታሪክ መደበቅ ነው ህዝቦችን የሚያጠፋ፣ እንዳይተማመኑ የሚያደርግ። እስራኤልና ጀርመኖች እንዳይጣሉ ከተፈለገ ሂትለር 6 ሚሊዮን እስራኤላውያን ጨፍጭፈዋል ብላችሁ አትጻፉ ብሎ የሚሰብክ ሰው ካለ እብድ ነው። ምክንያቱም ያ ታሪክ ታውቆ ጀርመኖችም ሂትለር ለፈጸመው መቼም ተጠያቂዎች አይደለንም፣ ግን እናዝናለን። አዲሱ ትውልድ ግን ያ ታሪክ እንዳይደገም ተጠንቅቆ መኖር አለበት ብለው ፍቅር መስርተው መኖር አለባቸው በአውሮፓም ከእስራኤልም ጋር። አለበለዚያ ጀርመንን እያሞካሸህ ሂትለርን እያሞካሸህ የምትቀጥል ከሆነ አሁንም የሂትለር ስራ ከመስራት ወደ ኋላ አትልም ማለት ነው።
አይ መምህር፣ እዚህ ጋር የእኛ ታሪክና የጀርመንና የእስራኤል ታሪክ ይለያያል። እስከዚህም እኛ እንዲህ አይነት ታሪክ የለንም እና ወገኖች የሚሉት ኢትዮጵያ ሁላችንም ምን ተቻችሎ የኖረ ህዝብ ነው። በእርግጥ መጽሐፉ መጻፉና አለመጻፉ አስፈላጊ ነው ወይ ለሚሉት ነው። ተቻችሎ እየኖረ ያለፈ የ100 ዓመት ከዛ በላይም ታሪክ ያለው አሁን ተጽፎ ቅራኔ ባይባልም አለመግባባት በህዝቦች ላይ እንዳይፈጠር ከሚመነጭ ስጋት ይመስለኛል። እና መምህር በዛ ይመስለኛል፣ በእኔ በግሌ የማስበው እንደዛ ይመስለኛል።
አንደኛ ከማን ጋራ ነው የምንጣላው ነው? ከማን ጋራ ነው የምንጣላው? ከምኒልክ ስርዓት ጋር ነው። የምኒልክ ስርዓት አቀንቃኝ ካለ አሁንም ጠላታችን ነው፣ ጠቡ ይቀጥላል።
ብሔር ብሔረሰቦችን ረግጠው እየጨፈጨፉ ለመግዛት የሚፈልጉ ካሉ አሁንም ጠቡ ይቀጥላል። ዋናው ግን ለጭቁኑ የአማራ ህዝብም ሆነ ለጭቁኑ ሌላው የኢትዮጵያ ብሔር ብሔረሰብም ሆነ ይህንን ታሪክ መታወቅ አለበት። ሐረር ላይ የጨፈጨፋቸው አጼ ምኒልክ እኮ ሐውልት ተሰርተዋል። የኦሮሞ ህዝብም እኮ የተጨፈጨፈበት ታሪክ መዘከር አለበት። ካልሆነ ሾላ በድፍን አይሆንም። ስለዚህ የምኒልክ ታሪክ መታወቅ አለበት። የሌሎችም ታሪክ የተደበቀ ነገር ካለ በማስረጃ ወጥቶ መጻፍ አለበት። በዚህ ጥላቻ ከማን ጋር ነው ነው? ለምሳሌ የአማራ ህዝብና የትግራይ ህዝብ በታሪኩ ህዝብ ለህዝብ በታሪኩ ተጣልቶ አያውቅም። በታሪኩ ከነዚህ ገዢዎች ጋር ግን ፍቅር አልነበረውም፣ ፍቅር አልነበረውም፣ አድርጎም አያውቅም። የነሱ አቀንቃኞች አሉ። አሁንም አሁን በቅርብ ጊዜ ይቅርታ አድርግልኝ ልጥቀሰው፣ አጋጣሚ ነው የሰማሁት። አንዳርጋቸው ጽጌ የሚባል
አያስፈልግም መምህር።
እሺ። ስለዚህ ህዝቦችን ጨፍጭፈው ለመግዛት የሚፈልጉም ካሉ እንዲጠነቀቁ ስለሚያደርግ ጥሩ ነው። በተረፈ ታሪክ አትጻፉ የዋህነት ነው። ታሪክ መጥፎም ጥሩም ሁሉም ይጻፋል። ሁሉም ትምህርት ነው፣ ጥሩ ነው። ምክንያቱም ትምህርት ታገኝበታለህ። መጥፎ ከሌለ ጥሩ አይገኝም። ከመጥፎ እንማራለን፣ ከጥሩም እንማራለን። አለበለዚያ ጥሩ ጥሩውን እየሰበክን አንኖርም። ውሸትን ውሸት ይዘን አይሆንም።
እሺ መምህር፣ በመጨረሻ የሚያስተላልፉት መልእክት ካለ ወይም ቀረ የሚሉት እኔ ያልጠየቅኩት ጥያቄ ካለና መጠየቅ ነበረበት የሚሉትም ካለ የሚያስተላልፉትን መልእክት ካለ እድሉ።
በመጀመሪያ ደረጃ እድሉ ላንተ እስከዚህ ድረስ መጥተህ ይህንን መጽሐፍ በሚዲያ እንዲተላለፍማ ህዝብ እንዲያውቀው፣ መጥፎ ነገርም ካለው እንዲያውቀው እንዲያርመው፣ ጥሩም ከሆነ በበለጠ እንዲያዳብረው ስላደረግከኝ የላቀ ምስጋና አቀርባለሁ። በሁለተኛ ደረጃ መታወቅ የሚገባው እኔ መቼም የትግራይ ሰው ሁኜ ነው ኢትዮጵያዊ የምሆነው። የትግራይ ሰው እንደመሆኔ መጠን የትግራይ ህዝብ ታሪክ ያለ ስሙ ስም እየተሰጠው፣ ያለ ታሪኩ ታሪክ እየተሰጠው የኖረ ስለሆነ ይህ ተጽፎ የማያውቅ፣ ተነግሮ የማያውቅ፣ እንዲነገርም የሚያስፈራ ነገር በመጻፌ ደስተኛ ነኝ። የኢትዮጵያ ሕዝብ በአጠቃላይም ሆነ በተለይ ደግሞ የትግራይ ሕዝብ የአባቶቹን ታሪክ ጠንቅቆ ማወቅ አለበት። ታሪኩን ያላወቀ ሰው ሲሰድቡት ከመስማት ሰምቶ ከማለፍ በቀር ለማረምም ለማስተካከልም ለመመራመርም አቅም የለው። ስለዚህ ዝም ብለን አርእስቱን አይተን አዲዮ ምንድን ነው እያልን መሄድ አያስፈልግም። ማንበብ አለብን። ሰው ከሰው የሚበላለጠው በማንበብ ነው።
ስለሚያነብ ነው እንጂ ሁሉም የአዳም ልጅ አንድ ነው። በትምህርት የበለጸገ እውቀት ያላቸው ሰዎች አሉ። በሙያቸው አዋቂዎች ናቸው። ግን በማህበራዊ ሁኔታ ከህብረተሰብ ጋር ያላቸው ትስስርም መነጠል የለበትም። ገብተው ማየት አለባቸው። ስለዚህ ማህበራዊ የሆነ የህብረተሰብ ህይወት ከልዩ ሙያ ጋር ስለማይገናኝ ሁሉም ሰው ታሪኩን ከሞላ ጎደል በመጠኑ ቢሆን እየመረጠ ማወቅ አለበት ብዬ ነው ማስገነዘብ። በተለይ ለወጣቱ ትውልድ፣ ወጣቱ ትውልድ ታሪኩን ካላወቀ ራሱን አቀርቅሮ እንዳይሄድ ቢጠነቀቅ ይሻለዋል። ስለዚህ ራሱን ማወቅ አለበት።